ጋፊሉን ከተፈጠሩበት ዓላማ ነገ ወደ ጌታቸው እንደሚመለሱም ከነዚህ ሁሉ የዘነጉ ናቸው። እነዚህን አራት ነጥቦች እንደ መግቢያ እንግዲህ ከተረዳን ወደ ነጥባችን እንመለስና ታዲያ እኛ ሙስሊሞች አላህን የምንገዛው ለምንድን ነው? ለምንድን ነው ለሱ የምናቀርበውን ዒባዳ ለሌላው አካል ማናቀርበው? እሱም ብቻ መርጠን የምናመልክበት ምክንያቱ ምንድነው ከተባለ ወደዛ እንገባለን ማለት ነው። አንደኛውና የመጀመሪያው ምክንያታችን እኛ የአላህ ባሮች እርሱ ደግሞ የኛ ጌታ በመሆኑ ምክንያት ነው። ባሪያ ጌታውን ሊያመልክ የጌታውን ትእዛዝ ሊፈጽም ይገባዋል። እኛ ደግሞ ባርነታችን ለአላህ ነው። አላህ ደግሞ የኛ የሁላችንም ምንድን ነው? ጌታ ነው። በዚህ ምክንያት ነው አላህን ብቻ የምናመልከው። አንዱ ነጥብ ይሄ ነው። ቁርአን ምን ይላል በዚህ ጉዳይ ላይ ከተባለ በሱረቱል በቀራ ምዕራፍ 2 ላይ በግልጽ ይናገራል። ቁጥር 21 ያ አዩሃ ናስ እናንተ ሰዎች ሆይ ኡዕቡዱ ረበኩም ጌታችሁን ተገዙ አለ። ሰው ሊገዛ የሚገባው ማንን ነው ማለት ነው? ጌታውን ነው መገዛት ያለበት። ጌታችሁን ተገዙ። የቱ ጌታ? ሁሉም የራሱን እየመረጠ እከሌ ጌታ ነው ብሎ የሚሰብክ ከሆነስ ይሄ ጌታ ተብሎ የተገለጸው የቱ ነው ሲባል አለዚ ኸለቀኩም ያ እናንተን የፈጠራችሁ የሆነው ወለዚነ ሚን ቀብሊኩም እነዚያንም ከናንተ በፊት የነበሩትን የፈጠረ የሆነውን ጌታ ተገዙት፣ ለዓለኩም ተተቁን እሱን ትፈሩና ትጠንቀቁ ዘንዳ ይላል። ስለዚህ አላህን ስንገዛ አንዱ ምክንያታችን እርሱ የኛ ጌታ እኛ ደግሞ የሱ ባሮች ስለሆንን ነው። ባሪያ ደግሞ ጌታውን የፈጠረውን ሊገዛ ይገባል። ያልፈጠረውን ከመሬት ተነስቶ እከሌ የኛ ጌታ ነው ያለውን አይደለም ሊያመልክ የሚገባው፣ የፈጠረህን። ከአላህ ሌላ ደግሞ ፈጣሪ የለም። በሌላም ቦታ እንደዚሁ በሱረቱ ዩኑስ ምዕራፍ 10 ቁጥር 32 ላይ ፈዛሊኩም ላሁ ረቡኩሙል ሐቅ ይሃችሁ የእናንተ እውነተኛ ጌታችሁ አላህ ብቻ ነው ያለው። ማን ነው እውነተኛ ጌታ? አላህ። ፈማዛ ባዕደ አልሐቅ ኢላ አልደላል ከዚህ እውነት በኋላ ጥመት እንጂ ሌላ ምን አለ? ፈአና ቱስረፉን ታዲያ ወዴት ትሸሻላችሁ? ወዴት ትዞራላችሁ? ይላል። እውነተኛ ጌታ አላህ ነው። ልናመልከው የሚገባም እርሱ ነው። እኛ ሁላችንም የእርሱ ባሮች ነን። ቁርአን እንደተናገረው ነገ የውሙል ቂያማ በሱረቱ መርየም ቁጥር 93 ላይ إن كل من في السماوات والأرض إلا آتي الرحمن عبدا በሰማያትና በምድር ያለው ሁሉ በጠቅላላ ነገ የትንሣኤ ቀን አላህ ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም ነው ያለው። በሰማይ ያሉ መላእክት፣ በምድር ላይ ያሉ ሰዎች፣ ጂኖች ሁሉም የውሙል ቂያማ አላህ ዘንድ ባሪያ ሆነው ነው የሚመጡት። ሁላችንም የሱ ባሪያ ነን። አላህ ደግሞ የኛ ምንድን ነው? ጌታ ነውና ልንገዛው ይገባል። ስለሆነም ባሮቼ ሆይ ተገዙኝ ያለው እርሱ ነው። ሱረቱል አንከቡት 29ኛው ሱራ ከአንቀጽ 56 ጀምሮ ያ ዒባዲየ አለዚነ አመኑ እናንተ በእኔ ጌትነት ያመናችሁ ባሮቼ ሆይ ኢነ አርዲ ዋሲዓቱን የኔ ምድሬ ሰፊ ነችና በሆነ ባላችሁበት ስፍራ እኔን ለማምለክ ነፃነቱን ባታገኙ ባይመቻችሁ ወደ ሌላ ቦታ ተሰደዱና ፈኢያየ ፈዕቡዱን እኔን ብቻ ተገዙኝ አለ። የትም ብንሰደድ አላህን ከመገዛት መኩራት የለብንም። ለምን? ባሮቹ ነን፣ እርሱ የኛ ጌታ ነው። ሱረቱል ሐጅ ቁጥር 77 ላይ እንደዚሁ ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ ባሮች ሆይ اركعوا واسجدوا ለጌታችሁ ለአላህ ሩኩዕ አድርጉ፣ አጎንብሱ፣ እንዲሁም ስገዱ። واعبدوا ربكم ጌታችሁንም ተገዙ። وافعلوا الخير لعلكم تفلحون ከቁጣዬና ከቅጣቴም ትድኑ ዘንዳ መልካም ስራንም ስሩ ይላል። ስለዚህ አንደኛው ምክንያታችን አላህ የኛ ጌታ እኛ የሱ ባሮች በመሆናችን ነው። ከዚህ ምክንያት ተነስተን ምን ማለት እንችላለን? በትክክል የኛ ጌታ ያልሆነ አካል እንዴት አድርገን ነው ጌታ ነው ብለን የምንይዘው፣ ጌታ ነው ብለን የምናመልከው? አይገባውም ማለት ነው። ከአላህ ውጪ ያለ አካል ጌታም ሊሆን አይችልም፣ ሊመለክም አይችልም። እኛም ባሮቹ አይደለንም። ከአላህ ውጪም የኔ ባሮች ብሎ የጠራንም የለም ከመነሻው። ስለዚህ አንደኛው ምክንያት ይሄ ነው። ግልጽ ነው። ተግባባን?
ሁለተኛ፣ አላህን ለምንድን ነው የምንገዛው አሁንም ከተባለ ሌላው ሁለተኛው ምክንያት እርሱ ፈጣሪያችን እኛ የእሱ ፍጥረት በመሆናችን ነው። ያስገኘንና የፈጠረን ጌታ አላህ ነው። አላህ ከሆነ የፈጠረን ከሱ ውጭ ያልፈጠረ አካል በምንም አይነት መልኩ ሊመለክ አይገባውም። አላህ ብቻውን ፈጣሪ ነው፣ ሊመለክ የሚገባውም እርሱ ነው። የቱ ጋ ነው ከፈጣሪነቱ ጋር ተያይዞ እርሱን ብቻ ልናመልከው እንደሚገባ የተናገረው ከተባለ ሱረቱል አንዓም ምዕራፍ 6 ቁጥር 102 ላይ ዛሊኩም ላሁ ረቡኩም፣ ይሃችሁ የእናንተ ጌታችሁ አላህ ብቻ ነው። ላ ኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ኻሊቁ ኩል ሸይ፣ የሁሉም ነገር ፈጣሪ እሱ ነው። ስለሆነም ፈዕቡዱህ ፈሊዛሊከ ፈዕቡዱህ፣ ስለዚህም ተገዙት አለ። ምን ስለሆነ? የሁሉ ነገር ፈጣሪ በመሆኑ። ወሁወ ዐላ ኩል ሸይእን ወኪል፣ በሁሉም ነገር ላይ ዋቢ ነው ይላል። እንዲሁም ሱረቱል በቀራ ቁጥር 21 ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም፣ ያ የፈጠራችሁ የሆነውን ጌታችሁን ተገዙት በማለት እናንተ ሰዎች ሆይ ብሎ ይጠራናል። ፈጣሪያችን ስለሆነ አስገኛችን ስለሆነ አላህ ሊመለክ ይገባዋል። ከአላህ ውጭ ያለ አካል በምን መልኩ ነው የሚመለከው? አልፈጠረን፣ አላስገኘን። የፈጠረ አላህ እንዳልፈጠረው አብሮ ይመለካል እንዴ ካልፈጠረው ጋር? በፍጹም። ቁርአን ምን ይላል? ሱረቱ ናህል ቁጥር 17 አፈመን የኽሉቁ ከመን ላ የኽሉቅ፣ እውን የሚፈጥር አካል እንደማይፈጥረው ነውን? ይስተካከላሉ እንዴ?